ማንቸስተር ዩናይትድ ሁለቱን የባየር ሙኒክ ተከላካዮች፣ የቀድሞዎቹን የአያክስ ተከላካዮች ማቲያስ ደሊትና ኑሳይር ማዝራዊን ለማስፈረም ጫፍ ላይ ነው ያለው። በዚህኛው ሳምንት መጀመሪያ የሁለቱም ተጫዋቾች ዝውውር ይፋ ይሆናል ተብሎ ይጠበቃል። በሳምንቱ መጨረሻ በባየርን እና በዩናይትድ መካከል የሁለቱን ተጫዋቾች ዝውውር በተመለከተ መስማማት ላይ መደረሱን ሰምተናል። የማቲያስ ደሊት ጉዳይ የዝውውር ገበያው ከተከፈተበት ጊዜ ጀምሮ ወደ ማንቸስተር ዩናይትድ ሊዘዋወር እንደሚችል ለበርካታ ሳምንታት ስንሰማ ቆይተናል። በሁለቱ ክለቦች መካከል ለዚህ ተከላካይ ሊከፈል የሚገባውን የዝውውር ሂሳብ በተመለከተ ልዩነት ስለነበር ነው እስካሁን ድረስ ሲጓተት የቆየው። መጨረሻ ላይ ግን 42 ሚሊዮን ፓውንድ ድረስ በሚደርስ የዝውውር ሂሳብ ማንቸስተር ዩናይትድ ከዚህ በፊት ለአሰልጣኝ ኤሪክ ቴንሃግ የመጫወት ታሪክ ያለውን የቀድሞውንም የዩቬንቱስ ተከላካይ ለማስፈረም ተስማምቷል። ከተጫዋቹ ጋር ባለፈው ወር ስምምነት ላይ ደርሶ እንደነበር ሰምተናል። ተጫዋቹም ወደ ማንቸስተር ዩናይትድ የመዛወር ጥብቅ ፍላጎት ነበረው። አሁን ግን በሁለቱ ክለቦች መካከልም ስምምነት ላይ ተደርሷል። ይሄ 42 ሚሊዮን ፓውንድ ደግሞ በ3 ዓመት ውስጥ ተከፍሎ የሚያልቅ እንዲሆን በሁለቱ ክለቦች መካከል መስማማት ላይ ተደርሷል። ሌላኛው ተጫዋች ኑሳይር ማዝራዊ ነው። ማቲያስ ደሊት 24 ዓመቱ ነው። ኑሳይር ማዝራዊ 26 ዓመቱ ነው። ሁለቱም ወጣቶች ናቸው። ማዝራዊን ደግሞ በ17 ሚሊዮን ፓውንድ ማንቸስተር ዩናይትድ ከባየርን ለማስፈረም ተስማምቷል። ይህም ዝውውር እንደሚጠናቀቅ ይጠበቅ የነበረ ነው። ብቸኛው ይሄ ዝውውር በቶሎ እንዳይጠናቀቅ ምክንያት የነበረው የአሮን ዋን ቢሳካ ወደ ዌስትሃም ዩናይትድ የሚደረግ ዝውውር ጊዜ በመውሰዱ የተነሳ ነው። ሁለቱም ተጫዋቾች ከዚህ በፊት በአያክስ ከአሰልጣኙ ጋር ሰርተዋል። ሁለቱም ተጫዋቾች ሚኖ ራዮላን ከሚኖ ራዮላ ህልፈት በኋላ በተካችው ራፋኤላ ፒሜንታ የሚወከሉ ናቸው። ራፋኤላ ፒሜንታን ማንቸስተር ዩናይትድ ባለፈው የአውሮፓውያን ዓመት በ2023 በካሪንግተን የልምምድ ኮምፕሌክስ ጋብዞ ውይይት አድርጎ ነበር። ሁለቱን ተጫዋቾች የተመለከተ ላይሆን ይችላል በጊዜው የነበረው ውይይት፣ ነገር ግን አብሮ የመስራትን ጉዳይ በተመለከተ ንግግር ነበር። ወደ ካሪንግተን ጭምር ተጋብዛ ማለት ነው። አሁን በእግር ኳስ ከ agent ኦች ትልቋ agent እሷ ነች። ሴት የተጫዋቾች ወኪሎችን ብዙ አንሰማም። ራፋኤላ ፒሜንታ ከዚህ በፊት የሚኖ ራዮላ ቀኝ እጅ ተደርጋ ትቆጠር የነበረች ነች። አሁን ደግሞ ከሱ ህልፈት በኋላ በሱ ኤጀንሲ ውስጥ የሚወከሉ ተጫዋቾችን ወክላ ትልልቆቹን ድርድሮች የምታደርገዋ እሷ ነች። ብቸኛው እንግዲህ ያዘገየው የሁለቱ ተጫዋቾች ዝውውር እንዳይጠናቀቅ ምክንያት የነበረው እንዳልኩት የአሮን ዋን ቢሳካ ጉዳይ ነው። አስቀድሞ በዌስትሃም የሕክምና ምርመራውን ያደርግበታል ከተባለው ቀን ዘግይቶ ነው የሚያደርገው፣ ግን ዝውውሩ ይሰናከላል የሚል ፍርሃት የለም። አሁን ይሄ በማንቸስተር ዩናይትድ ያሉትን የቀድሞ የአያክስ ዩናይትድ ተጫዋቾች ቁጥር ወደ ስድስት ከፍ ያደርገዋል። የሁለቱ ተጫዋቾች ዝውውር የሚጠናቀቅ ከሆነ። አሰልጣኝ ኤሪክ ቴንሃግ የማንቸስተር ዩናይትድ አሰልጣኝ ሆነው በ2022 ኃላፊነታቸውን ከተረከቡበት ጊዜ ጀምሮ 21 ተጫዋቾችን አስፈርመዋል። ከ21ዱ 11ዱ ወይ በሆላንድ የተጫወቱ ወይ በሆላንድ የተወለዱ ናቸው። አንድ ነገር ያስታውሰናል። ከዚህ በፊት አሰልጣኝ ሉዊ ቫን ሃል በባርሰሎና አሰልጣኝ በነበሩበት ጊዜ በርካታ ሆላንዳውያን ተጫዋቾችን ይሰበስቡ ነበር። Dutch centric ይባል ነበር በጊዜው። እንዲያውም የካታሉኛና የስፔን ተጫዋቾች ያሉበት የመልበሻ ክፍል አለ። የክፍሉ አንድ ነው፣ ግን ሁለት ክፍፍል ነበር በተጫዋቾቹ identity ማለት ነው። ስፔናውያኑና ሆላንዳውያኑ ልትሉት ትችላላችሁ። በጣም ብዙ ተጫዋቾች ነበሯቸው። ቦድዊን ዜንደን፣ ፓትሪክ ክላይቨርት፣ ዊንስተን ቦሃርድ፣ ፊሊፕ ኮኩ፣ ማይክል ራይዚገር፣ ሁለቱ ደቦሮች ፍራንክና ሮናልድ ደቦር፣ ሩስ ኤስፕ እንዲህ አይነት ተጫዋቾች ነበሩ እና በርካታ ተጫዋቾችን ነው በዛ 3 ዓመት ከቦቢ ሮብሰን ኃላፊነቱን ከተረከቡ በኋላ ያሰባሰቡት። እንግዲህ አንዳንድ ጊዜ በተለይ በጊዜው ሆላንዳውያን አሁን በአብዛኛው ትልልቆቹ የአውሮፓ ክለቦች የሚተገብሩትን የጨዋታ ስልት understand በማድረግ የላቁ ነበሩ። ስፔኖቹም ሌላውም የዓለም ክፍል ከሆላንዶቹ ነው ብዙውን ታክቲካዊ ጽንሰ ሀሳብና የጨዋታ ፍልስፍና የኮረጀው ማለት ይቻላል። እና እንደ ቫንሃል አይነቶቹ አሰልጣኞች ሌሎቹ አውሮፓውያን ተጫዋቾች ይህንን ታክቲካዊ ውስብስብነት በሚገባ አይረዱትም የሚል መከራከሪያ ነበራቸው። አንዱ የሚያቀርቡት rationale ይህንን ያህል ብዙ ሆላንዳውያን ተጫዋቾችን የማከማቸታቸው ነገር በዛ የሚጠየቅ ነበር፣ በዛ የሚሳበብ ነበር። ግን ለባርሴሎና ደግሞ ጥሩ ዓመታት አልነበሩም። ከዛ በኋላ ሁለት ላሊጋ አሸነፉ። ግን ለረጅም ጊዜ ደግሞ ለ6 ለ7 ዓመት ራይካርድ በአሰልጣኝነት እስኪመጣ ሮናልዲኞ፣ ኤቶ፣ ዴኮ፣ ዡሊ አይነት ተጫዋቾች እስኪፈርሙ ድረስ ደግሞ ባርሴሎና የላሊጋ ዋንጫን ደግሞ ለማሸነፍ ወደ 6 7 ዓመት መቆየት ነበረበት። ስለዚህ ያ ፍልስፍና ብዙ ያከራከረ ነው።
በኋላ እንዲያውም ከአርሰናልም ጭምር ተጫዋች አስፈርመው ነበር። ሆላንዳዊ ተጫዋች ማርክ ኦቨርማርስም ያኔ ነበር የሄደው። ልክ ሉዊስ ፊጎ በዚያ በሚያወዛግብ ዝውውር ማግስት ወደ ሪያል ማድሪድ ከሄደ በኋላ የእሱን ቦታ ለመተካት ደግሞ ከአርሰናል ሁለት ተጫዋች ወስዱ። በዛ ጊዜ አንደኛው ማኑ ፐቲ ነው፣ ግን ሌላኛው ማርክ ኦቨርማርስ ነው የነበረው። ሌላ ሆላንዳዊ ተጫዋች ማለት እሱን የሚያስታውስ አይነት ነው። በጣም Dutch centric ነው የማንቸስተር ዩናይትድ የመልበሻ ክፍል። አሁን ደግሞ ሁለት ተጨማሪ ተጫዋቾችን አምጥተዋል በዚሁ የዝውውር ገበያ ወይም ሊያመጡ ተቃርበዋል በል። ዝውውሮች አንዳንድ ጊዜ የማይተነበዩ ናቸው። እስካልተቋጨ፣ ተጫዋቹ በይፋ መፈረሙ እስካልተረጋገጠ ድረስ ውሸታም ሊያስብሉ ይችላሉ አንዳንድ ጊዜ። ምክንያቱም ያገኘናቸው መረጃዎች በሙሉ እንደዛ የሚያሳዩ የሆኑና ግን በመጨረሻ ሰዓት ሊሰናከሉ ይችላሉ ዝውውሮች። ማንቸስተር ዩናይትድ ከዚህ በፊትም በዚሁ ክረምት ከቦሎኛ ዮሹዋ ዚርክዜን አምጥቷል። ሌላ ሆላንዳዊ ተጫዋች ነው። በእርግጥ አሰልጣኝ ኤሪክ ቴንሃግ የማቲያስ ደሊትን ጉዳይ በተመለከተ ከኔ ጋር አብሮ የሰራ ስለሆነ አይደለም ማንቸስተር ዩናይትድ የሚያስፈርመው፣ እኔ አስተያየት ተጠይቄበታለሁ እንጂ የማንቸስተር ዩናይትድ ዳይሬክተሮች ናቸው ይሄ ተጫዋች አሁን ላለብን ችግር መፍትሄ ይሆናል በሚል ዩናይትድ ከኔ ውጪ ነው ስካውት ያደረገው ብለዋል። ግን አብሮት ደግሞ መስራታቸው ተጨማሪ ጥቅም ነው እንጂ ጉዳት አይደለም። በእርግጥ ሌላኛው ተጫዋች እንግዲህ መዝራዊ ነው። በሁለቱም የመስመር ተከላካይነት ኃላፊነቶች መጫወት የሚችል መሆኑ ዩናይትድ ይህን ተጫዋች ለማስፈረም ካበረታቱት ምክንያቶች መካከል አንደኛው ነው። መደበኛ ስፍራው የቀኝ ተከላካይ ነው፣ ግን ደግሞ የግራ ተከላካይም ሆኖ መጫወት ይችላል። ማንቸስተር ዩናይትድ በዚህ በግራ ተከላካይነት ስፍራ ላይ ባለፈው ዓመት የነበረ ችግር በቀደም በኮሚኒቲ ሺልድም እንዳየነው ይሄ የውድድር ዘመንም ሲጀመር ተመሳሳይ ችግር አለበት። ዩናይትድ ታስታውሱ እንደሆነ በባለፈው የክረምት የተጫዋቾች የዝውውር ገበያ ከቶተንሃም ሰርጂዮ ሬጉዮንን የ emergency ወይም የአስቸኳይ ጊዜ ፊርማ አድርጎ አምጥቶት ነበር። እዛው ቦታ ላይ ያሉት ሉክ ሾውና ታይረል ማላሲያ በመጎዳታቸው የተነሳ አምጥቶት ነበር። አሁንም ተመሳሳይ ችግር አለ። ማላሲያ በዩናይትድ ስቴትስ የማንቸስተር ዩናይትድ የቅድመ ውድድር ዘመን ዝግጅት ጉዞ ውስጥ አልነበረም። በዛው በማንቸስተር ቆይቶ እንዲያገግም ነው የተደረገው። ይሄም ለቅድመ ውድድር ዘመን የዝግጅት ጨዋታዎችም ገና እንዳልደረሰ፣ ሌሎች የ fitness ስራዎችን መስራት እንዳለበት የሚያሳይ ነው። ስለዚህ በመጀመሪያዎቹ ሳምንታት ላይደርስ ይችላል። በቀደሙ የኮሚኒቲ ሺልድ ጨዋታ ላይ አልነበረም። የሉክ ሾውን የጉዳት ታሪክ መቼስ እናውቀዋለን፣ ለ10 ዓመት የቆየ ስለሆነ ሁለቱም ተጫዋቾች አሁንም በጉዳት ላይ ነው ያሉት። ሉክ ሾው ደግሞ እስከ አውሮፓ ዋንጫ ፍጻሜ ድረስ በተጓዘው የእንግሊዝ ብሔራዊ ቡድን ስብስብ ውስጥም ነው የነበረው። ይሄ የኑሰር ማዝራዊን አስፈላጊነት ከፍ አድርጎታል ማለት ይቻላል። ሰሞኑን በቅድመ ውድድር ዘመን የዝግጅት ጨዋታዎች ላይ የተጠቀሙበት ተከላካይ የ17 ዓመቱን ሃሪ አማስን ነው። ብዙ ተስፋ የጣሉበት ተጫዋች ነው። ግን በቀደም በኮሚኒቲ ሺልድ የተሰለፈው ደግሞ ሊሳንድሮ ማርቲኔዝ ነበር በመጀመሪያው አጋማሽ ለውጦቹ መደረግ እስኪጀምሩ ድረስ። አሮን ዋን ቢሳካ ወደ ዌስትሃም ሲዘዋወር ማንቸስተር ዩናይትድ 5.6 ሚሊዮን ፓውንድ ክፍያ ከፍሎታል ለተጫዋቹ። Payoff የሚሉት እነሱ፣ ከፍሎት ነው የለቀቀው። ያው ከዝውውር ገንዘብ አግኝቷል። ግን ደግሞ በዚሁ ልክ ከ50 ሚሊዮን ፓውንድ አውጥተው ያስፈረሙትን ተጫዋች ከክለቡ ሲለቅ እንደዚህ አይነት payoff ተከፍሎት ወይም ክፍያ ተከፍሎት ነው የሚለቀው፣ 5.6 ሚሊዮን ፓውንድ። ባለፈው የክረምት የተጫዋቾች የዝውውር ገበያ ጊዜ እንደዚሁ ሃሪ መጓየር ለዌስትሃም፣ አሁን አሮን ዋን ቢሳካ ለሄደበት ክለብ ለመሸጥ ድርድር ነበረው እና አንዱ ልዩነት የነበረውና ድርድሩ እንዳይሳካ ምክንያት የነበረው አሰልጣኝ ኤሪክ ቴንሃግም ተጫዋቹን የመሸጥ ፍላጎት ነበራቸው እና እንዲሁም እሱ ከለቀቀ ዦን ክሌር ቶዲቦን ወይም አክሴል ዲሳሲን፣ በኋላ ወደ ቼልሲ ሄደ ዲሳሲ ከፎፋና መጎዳት በኋላ፣ ካልሆነ ቤንጃማ ፓቫን እንዲህ እንዲህ አይነት ተጫዋቾችን ለማምጣት ጥረት እያደረጉ ነበር። እነዚህ ዝውውሮች ያልተሳኩት በሃሪ መጓየር ወደ ዌስትሃም የሚደረግ ዝውውር አለመስማማታቸው የተነሳ ነው። ችግሩ ግን በዌስትሃምና በማንቸስተር ዩናይትድ መካከል የነበረ የተጫዋቹን ዋጋ valuation የተመለከተ ልዩነት አልነበር። ማንቸስተር ዩናይትድ ለተጫዋቹ ልክ አሁን ለአሮን ዋን ቢሳካ የከፈለው 5.6 ሚሊዮን ፓውንድ አለ አይደል? ለሃሪ ማጓየር 6 ሚሊዮን ነበር ሊከፍል የነበረው። እንግዲህ ይሄ ኮንትራታዊ መሆን አለበት። ተጫዋች ሲዘዋወር payoff አይከፈለውም ብዙ ጊዜ እንደሚታወቀው። ግን ምናልባት ውሉን ቀድሞ ያቋረጠ ፓርቲ ማንቸስተር ዩናይትድ obviously፣ ስለዚህ ይህንን ገንዘብ መክፈል አለበት የሚል ስምምነት ቢኖር ነው ብዬ ገምታለሁ እንጂ የተለመደ አይደለም payoff መክፈል። ያኔ ግን ሃሪ ማጓየር 12 ሚሊዮን ፓውንድ ካልተከፈለኝ አልለቅም አለና ዝውውሩ በዛ ምክንያት ሳይሳካ ቀረ። አሁንም ድረስ በማንቸስተር ዩናይትድ ነው ያለው። 2019 ላይ በእንግዳ በሆነ ሁኔታ ከዚህ በፊትም ጠቅሼዋለሁ፣ 804 የመስመር የቀኝ ተከላካዮችን የማንቸስተር ዩናይትድ ከ140 በላይ ስካውቶች ካጠኑ በኋላ ነው ይህንን ተጫዋች ያስፈረሙት። በጊዜው ለነገሩ በጊዜው መጥፎ ዝውውር አልነበረም። የራሱ ጥንካሬዎችም አሉት። እኔ በማንቸስተር ዩናይትድ failure ነው አልልም፣ ያው ከፍተኛ ገንዘብ ስለወጣበት ካልሆነ በስተቀር። በተለይ ማንቸስተር ዩናይትድ በአሰልጣኝ ኦሌ ጉናር ሶልሻም በአሰልጣኝ ኤሪክ ቴንሃግም ለረጅም ጊዜ ትልልቆቹን ጨዋታዎች Approach በሚያደርግበት መንገድ በጥልቅ መከላከል፣ በመልሶ ማጥቃት ለመጫወት ለሚፈልግ ቡድን የተጋጣሚን ቡድን ረጅም ሰዓት እየተከላከለ ያሳልፋል ማለት ነው ዩናይትድ እንጂ ትልልቆቹን ጨዋታዎች dominate ለማድረግ አልሞከረም። በሁለቱም አሰልጣኞች ለእንደዚህ አይነቱ አጨዋወት የሚስማማ ነው። ምክንያቱም በአንድ ለአንድ መከላከል የተዋጣለት ተጫዋች ስለሆነ፣ ሸርተቴዎቹ የተዋጣላቸው ስለሆኑ defensive fullback ነው። አሁን በዚህ ዘመን የመስመር ተከላካዮች ኃላፊነት ከማጥቃት ባሻገር ስለሆነ ካልሆነ በስተቀር ይሄ ተጫዋች ይሄው ነው ዋናው ጥንካሬው። ሲመጣም ጀምሮ የነበረው ጥንካሬ ይሄኛው ነው። ግን ችግሩ የመስመር ተከላካዮች በዚህ ዘመን ከመከላከል ባሻገር ከኳስ ጋር overlap በማድረግ፣ invert በማድረግ እንዲወጡ የሚጠበቅ ሌላ አይነት ኃላፊነት ስላለ ለ modern fullback ኦች ብዙ ደግሞ ቴክኒካዊ ጉድለቶች አሉበት እንጂ በጥንካሬው በጣም ጥሩ ተጫዋች ነው። በተለይ ቅድም እንዳነሳሁት ማንቸስተር ዩናይትድ ባለፉት 5-6 ዓመታት ትልልቅ ጨዋታዎችን approach በሚያደርግበት የመልሶ ማጥቃት አጨዋወት በአብዛኛው የተጋጣሚን ቡድን የመስመር ተከላካዮች፣ የመስመር አጥቂዎች ሲከላከል ስለሆነ የሚያሳልፈው በዚህ የተዋጣለት ተጫዋች ነው። ግን 90,000 ፓውንድ ይከፈለው ነበር። ስለዚህ ማንቸስተር ዩናይትድ ትንሽ ከ wage bill ኡም ላይ space ያገኛል ማለት ነው። በቅዳሜው የኮሚኒቲ ሺልድ ጨዋታ ስብስብ ውስጥም አልነበረም። ግን አንዳንዶቹን ተጫዋቾች ጥቂት እናንሳ። ማቲያስ ደሊትን በተመለከተ ከዚህ በፊትም አንድ ፕሮግራም ሰርተናል። አሰልጣኝ ኤሪክ ቴንሃግ ራሳቸው ከዚህ በፊት የዛሬ 5 ዓመት አንድ አስተያየት ሰጥተው ነበር። እንግዲህ አንዱ ግምት ምንም እንኳ እሳቸው የማንቸስተር ዩናይትድ ሌሎች የምልመላ ኃላፊዎች ባመጡት ጥቆማ የሚፈጸም ዝውውር ነው ቢሉም የእሳቸው ይሁንታ ይኖራል መቼስ። አሁንም ቢሆን በቅድመ ውድድር ዘመን ዝግጅት ከመጀመሩ በፊት እሳቸው በማንቸስተር ዩናይትድ በኃላፊነታቸው እንዲቆዩ ሲወሰን ድርድሮች ነበሯቸው። እሳቸውም ያቀረቧቸው ቅድመ ሁኔታዎች ነበሩ። ምናልባት እንደ ቀደመው ጊዜ ብቻቸውን የዝውውር ጉዳዮችን አይወስኑ ይሆናል። ግን በቀደመ ኤንዞ ማሬስካ የቼልሲው አሰልጣኝ አንድ ነገር ሲል ነበር፣ ማንም አሰልጣኝ በዓለም ላይ ያልፈለገው ተጫዋች ይመጣል ብዬ አልገምትም ብሎ ነበር። ስለዚህ አሰልጣኝ ኤሪክ ቴንሃግ እንደ ቀደመው ጊዜ 100% ላይሆን ይችላል የመወሰን ስልጣናቸው። ግን ይህን ተጫዋች በተመለከተ እሳቸው ባይፈልጉት አይመጣም፣ ግልጽ ነው። Potential ኡን መልሼ ማውጣት እችላለሁ ብሎ የሚያምኑ ይመስላል። 24 ዓመቱ ነው፣ ወጣት ነው። በእርግጥ በጉዳቶች ምክንያት፣ በብቃት መዋዠቅ ምክንያት ባለፉት 3-4 ዓመታት እድገቱ የተጎዳ ወይም በሚገባ ወደ ላይ እያደገ የነበረ ተጫዋች አልነበረም። ግን 24 ዓመቱ ነው። የመሀል ተከላካይ ሆኖ ለሚጫወት ተጫዋች በጣም ወጣት ማለት ነው። ግን ራሳቸው የዛሬ 5 ዓመት ስለዚህ ተጫዋች አስተያየት ሲሰጡ አሁን እየተጫወተ ያለበት ደረጃ ከ60 እስከ 80% ብቻ ነው የሚል አስተያየት ሰጥተው ነበር። ገና ከዚህ በላይ ከፍ ማለት የሚችል ተጫዋች እንደሆነ በጊዜው የሚያሳይ ነው። ያኔ 19 ዓመቱ ነበር። ብዙ ነገር ተለውጧል። ከዛ በኋላ የተጫዋቹም የእግር ኳስ ሕይወት ሌላ አቅጣጫ ይዟል። ግን potential ኡን በተመለከተ ያላቸውን እምነት የሚያሳይ ነው። መጀመሪያ አካባቢ ታስታውሱ እንደሆነ ወደ ዩቬንቱስ ሲጓዝ አንድም በክርስቲያኖ ሮናልዶ ፍላጎት ነው ይባል ነበር። የክርስቲያኖ ፍላጎት ብቻ አልነበረም። ግን አንድ ጨዋታ ከተደረገ በኋላ ሆላንድና ፖርቱጋል ከተጫወቱ በኋላ ሲያነጋግረው እናይ ነበር። የሚነጋገሩትን መስማት አንችልም፣ ግን በዚህ ተጫዋች ላይ አድናቆት እንዳለው የሚያሳይ አይነት ውይይት ተደርጎ ነበር። በኋላ ማቲያስ ደሊትም ክርስቲያኖ ከዛ ጨዋታ በኋላ ያለው ወደ ዩቬንቱስ ና ነው። ሌሎች ፈላጊዎች ስለነበሩት ባርሰሎና፣ ማንቸስተር ሲቲ እና መላው አውሮፓ፣ ባየር ሙኒክም መጀመሪያ ይፈልገው ነበር። ሄደ። ሲሄድ ያው የዩቬንቱስ ያዝነኛ back three ባርዛሊ፣ ኬሊኒ፣ ቦኑቺ የነበሩበት የተከላካይ መስመር ዩቬንቱስን ለ9 ተከታታይ የሴሪያ ክብሮች ያበቃ፣ ሁለት ጊዜም ቻምፒየንስ ሊግ ፍጻሜ ያደረሰው የተከላካይ ክፍል በእድሜ መግፋት ምክንያት መጀመሪያ ባርዛሊ ከዛ ስብስብ ውጪ መሆን ጀመረ። ስለዚህ ተተኪ እንዲሆን ነበር በጊዜው ለረጅም ጊዜ ለ10 ዓመት ያንን ዝነኛውን BBC የሚባለውን የቦኑቺ፣ ባርዛሊና ቼሊኒን እንዲተካ ተብሎ ነበር ዝውውሩ የተፈጸመው። ግን በአጋጣሚ በዩቬንቱስ የ transition ጊዜ ነበር የነበረው። ብዙ ተጫዋቾች በእድሜ የገፉበት ነው። የመጀመሪያ ውድድር ዘመን ብዙ ሳይጋለጥ፣ በእያንዳንዱ ጨዋታ እንዲሰለፍ ሳይገደድ እንዲጎለበት ነበር የታሰበው። ግን ጉዳት ነበር። ስለዚህ ወዲያው እንዲሰለፍ ተገደደ እና ብዙ ጨዋታዎች ላይ መጫወት ጀመረ። Acclimatize የሚያደርግበት ጊዜ አልነበረም። እድሜው ገና ለጋ ነበር። እንግዲህ 19 ዓመቱ ነው ያኔ ዝውውሩ ሲፈጸም። ወደ ሌላ የእግር ኳስ culture ነው የሄደው። ዩቬንቱስና አያክስ የሚጫወቱበት መንገድም በጣም የተለያየ ነው። የመጀመሪያው የውድድር ዘመን በጣም ተቸግሮ ነበር። ሁለተኛው የውድድር ዘመን ግን ከሴሪያ ምርጥ ተከላካዮች መካከል አንደኛው ነበር ማለት ይቻላል። ለዩቬ እንደ ቡድን የተሳካ አመት ባይሆንም ግን እሱ ከዩቬ መሪዎች መካከል አንደኛው የነበረበት፣ እንዲያውም በዛው በቱሪን ቀጣዩ አምበል እሱ መሆን አለበት የሚል discussion የነበረበት ጊዜ ነው የነበረው። ስለዚህ በዛ መጥፎ season አሳልፏል ማለት አይቻልም። በኋላ ወደ ባየርን ሄደ። ወደ ባየርን ከሄደባቸው ምክንያቶች አንዱ ይሄ የመሪነት ችሎታው ነው። ከልጅነቱ ጀምሮ እንግዲህ በ17 ዓመቱ ነው የአያክስ የአምበልነት ምልክት አድርጎ ወደ ሜዳ የገባው። በአያክስ ታሪክም በእድሜ ትንሹ አምበል ሆኖ ወደ ሜዳ የገባ ተጫዋች ነው። ሁሌም በአካዳሚ ውስጥ ከነበረበት ጊዜ ጀምሮ ስለ leadership ችሎታው፣ ስለ መሪነት ችሎታው ብዙ ይነገር ነበር፣ ብዙ ይነገርለት ነበር። ያንን የሚያሳይ የውድድር ዘመን ነው በመጨረሻ የውድድር ዘመን በዩቬ እያሳለፈው። የባየርን ሰዎችም ኦሊቨር ካንን ሀሳን ሳሊሃሚድዚች ወደ አሊያንዝ አሬና ሲወስዱት አንደኛው ፍላጎታቸው የነበረው ከዚህ ተጫዋች ሊያገኙት ከሚችሉት ቴክኒካዊ ጥቅም ባሻገር እየጮኸ የሚመራ ተጫዋች እንፈልጋለን፣ ከዳቪድ አላባና ከጄሮም ቦቴንግ መልቀቅ በኋላ እንዲህ አይነት መሪ አላገኘም ባየርን ብለውት ነበር። Loud leader እንፈልጋለን ብለውት ነበር። 70 ሚሊዮን ያወጡበት። ይሄም ባየርን የዚህን ተጫዋች የመሪነት ችሎታ recognize እንዳደረገ ያሳያል። አሁን ማንቸስተር ዩናይትድ ተጨማሪ መሪ አግኝቷል ማለት ነው። አንዳንድ ትልልቅ ሽንፈቶች ሲመጡ በቂ leadership የለም። ብሩኖ ራሱ ያው ብዙ ጊዜ ብስጩ ስለሆነ እሱም ከአንድ መሪ የሚጠበቅ የሰውነት ቋንቋ አይደለም የሚያሳየው እንደዚህ ይባላል። ግን leader ኦች ያሉት መሰለኝ። አሁን ሊሳንድሮ ማርቲኔዝ ከጉዳት ነጻ ከሆነ፣ ካሰሚሮ ምን ያህል እንደሚቆይ አላቅም፣ ግን ካሰሚሮም ካለ ከመሪዎች መካከል እንደ አንዱ መቆጠር ያለበት ነው። አሸናፊ ተጫዋች ነው። አምስት ቻምፒየንስ ሊግ ያሸነፈ በጣም ትልቅ ተጫዋች ነው። ስለዚህ ሌላ መሪ አምጥቷል። ግን ቴክኒካዊ ደግሞ ጥንካሬዎች አሉት ይሄ ተጫዋች። ማንቸስተር ዩናይትድም በዚህ በኳስ ቁጥጥር ጊዜ የበለጠ refined ለመሆን፣ የተሞረደ የጠራ ለመሆን፣ ባለፈው የውድድር ዘመን 50% ብቻ ነበር ማንቸስተር ዩናይትድ ኳስ የሚቀባበለው፣ 10ኛ ነበር በ possession። የማንቸስተር ዩናይትድ የኳስ ቅብብል ስኬት በመቶኛ 82% ብቻ ነበር። ይህም ወደ ወገብ አካባቢ ዘጠነኛ ነው ስምንተኛ አካባቢ ነው። በቂ አይደለም። በቻምፒየንስ ሊግ ደረጃ የሚሳተፍ እንደ ማንቸስተር ዩናይትድ ላለ ትልቅ ቡድን 50% አማካይ ኳስ ቁጥጥር ድርሻ በጣም አነስተኛ ነው። አሁን ዝውውሮቻቸውን ስታዩ የዚህን ተጫዋች ዝውውር ብቻ አይደለም፣ የማዝራዊንም የዚርክዜንም የሌኒ ዮሮንም ዝውውር ስናይ ከኳስ ጋር በጣም comfortable የሆኑ ተጫዋቾችን ነው እያስፈረመ ያለው። የተለያየ የሜዳው ክፍል ላይ የሚጫወቱ ናቸው። ሁለቱ የመሀል ተከላካዮች፣ አንደኛው የቀኝ ተከላካይ፣ አንደኛው ሀሰተኛ 9 ቁጥር ሆኖ ብዙ የሚጫወት ዚርክዜ። ግን ሶስቱም አራቱም ዝውውሮች የማንቸስተር ዩናይትድን የኳስ ቁጥጥር መጠንና ጥራትም እንዲያሻሽሉ ታስበው የመጡ ተጫዋቾች ናቸው። አሁን በዚህ ምናልባት የዚህ በፊት የአያክስ ተጫዋቾች በመሆናቸው፣ ብዙዎቹም በአያክስ አካዳሚ በማለፋቸው፣ አሰልጣኙ ከዚህ በፊትም የፈለጓቸውን አንዳንድ ተጫዋቾች ስታዩ ቅድም ስለ ቫንሃል ያልኩትን አይነት የኔን tactical intricacy፣ ያንን ታክቲካዊ ጉዳይ የበለጠ የሚረዱት በአያክስ በሆላንድ እግር ኳስ የተጫወቱ ናቸው ብለው እንደሚያምኑ ያሳያል። ፍራንኪ ዲዮንግን ነበር ለማምጣት መጀመሪያ ብዙ ጥረት አድርገው የነበሩት። ማቲያስ ደሊት 94% ገደማ ኳስ የማቀበል ስኬት አለው። ከቡድን ጓደኞቹ ሁሉ የእሱን ያህል የላቀ ኳስ የማቀበል ስኬት የነበረው ተጫዋች አልነበረም በ percentage። ሁለተኛው ነው በአጠቃላይ በቡንደስሊጋ ደግሞ ከወሰዳችሁት ዮናታን ታህ ብቻ ነው ይበልጠው የነበረው፣ የባየር ሌቨርኩዘኑ ተከላካይ። ባየር ሙኒክ አሁን ከማቲያስ ደሊት መልቀቅ በኋላ ዮናታን ታህን ያመጣል ተብሎ ይጠበቃል። እነዚህ ሁለት ተከላካዮች ናቸው በኳስ የማቀበል ጥራት አንደኛና ሁለተኛ የነበሩት። ስለዚህ በጣም ጥሩ ከኳስ ጋር የላቀ ተጫዋች መሆኑን ያሳያል። ከዛ ባሻገር ግን እነዚህ ደግሞ አሰልጣኝ ኤሪክ ቴንሃግ በቀደም አንድ ፕሮግራማችን ላይ ከኮሚኒቲ ጨዋታ በኋላ ሳነሳው ነበር፣ possession for possession sake የሚባል ነገር አይወዱም። ኳስ ዝም ብሎ ለመያዝ ብቻ progress ማድረግ አለበት ብለው የሚያምኑ አሰልጣኝ ናቸው። ይህንን በማድረግም የተዋጣለት ነው። ሲያደርግም በትክክል ያደርጋል። 85.5% የሚሆኑት ወደፊት የሚሄዱት pass ኦች፣ forward passes የሚሏቸው፣ 10 ሜትርና ከዛ በላይ ወደፊት የሚሄዱ pass ኦቹን ደግሞ ለይታችሁ ካያችሁ ይህም በጣም ስኬታማ ነው ማለት ነው። ከኳስ ጋርም progress ሲያደርግ ጥርት ያለ ኳስ ማቀበል የሚችል ተጫዋች ነው። ስለዚህ ይሄ ተጫዋች የማንቸስተር ዩናይትድን የኳስ ቁጥጥር ጥራት መጨመር ይችላል። አንደኛው እሱ ነው። ሁለተኛ እንግዲህ ምን ያህል የእሱ መኖር ቀጥተኛው አስተዋጽኦ አድርጓል የሚለውን መገምገም ቢያስቸግርም ባየርን እሱ ሲኖር 2.09 ጎሎችን በአማካይ በ90 ደቂቃ ያስቆጥራል። ይሄ በቡንደስሊጋው ምርጡ individual record ነው። እሱ አይደለም ጎል የሚያስቆጥረው፣ ግን ምናልባት የባየር ሙኒክን የማጥቃት ጭምር ማገዝ የሚያስችል ተከላካይም ቢሆን የ possession flow ጥሩ ስለሆነ እና progressive pass ኦቹም ጥሩ ስለሆኑ፣ ወደፊት forward passes የሚሏቸው ጥሩ ስለሆኑ በዚህ ምክንያት ጠቃሚ ሊሆን ይችላል። ግን ያለፈው የውድድር ዘመን እንደሚታወቀው ቦታውን ያጣበት ነው። እንግዲህ በባየርን መረጋጋት አልነበረም። እንደምታውቁት እሱ ሲፈርም ጁሊያን ናግልስማን ነበር አሰልጣኝ የነበረው። ከዩሊያን ናግልስማን ጋር በትልቅ acrimony በውዝግብ ነው የለቀቀው። እሱ ከለቀቀ በኋላ ቶማስ ቱኸል መጡ።
ቱኸል ብዙ እምነት አልነበራቸው ማቲያስ ደሊት ላይ። በተለይ በተጠናቀቀው የውድድር ዘመን 27 ጨዋታ ላይ ብቻ ነው የተሰለፈው። በተለይ ከውድድር ዘመኑ ሁለተኛ አጋማሽ በኋላ ኤሪክ ዳየርን ከቶተንሃም ካመጡ በኋላ አስቀምጠውታል። በእርግጥ በኋላ በትልልቆቹ የቻምፒየንስ ሊግ ጨዋታዎች እንደገና ተሰለፈ እንጂ ከመጀመሪያ አሰላለፍ ውጭ አድርገውታል። ስለዚህ በባየር ሙኒክ ያለው የአሰልጣኞችን መቀያየር ለዚህ ተጫዋች ያገዘው አይመስለኝም። በጉዳትም እንደዚሁ ተቸግሯል። አሁን ግን ወደ ማንቸስተር ዩናይትድ ሲመጣ የሚያውቁት፣ ከልጅነቱ ጀምሮ የሚያውቁት አሰልጣኝ ነው የመጡት። ዩናይትድ የተከላካይ መስመሩ ብዙ መጥፎ ሪከርዶችን ያሻሻለ ነው ባለፈው የውድድር ዘመን። ስለዚህ እዚህ ቦታ ላይ ተጫዋች ይፈልግ ነበር። Priority area ነው፣ ምንም ጥያቄ በማያስነሳ መልኩ 10 የተለያዩ የመከላከል የመሀል ተከላካዮች ጥምረቶች ነበሩት። ሁለቱን የመሀል ተከላካይነት ስፍራዎች ብቻ የወሰዱ ተጫዋቾችን አንስቼ ማለት across the back line ማ የቀኝ መስመር ተከላካዮች፣ የግራ መስመር ተከላካዮችን ከጨመራችሁ ከዚህ በላይ ብዙ ተጫዋቾችን፣ ብዙ ተጣማሪዎችን ተጠቅመዋል። ይሄ የተረጋጋ አይደለም። አሁን ባለፈው የውድድር ዘመን የአርሰናል የተከላካይ መስመር በፕሪምየር ሊግ አንደኛ ነበር። አንዱ ምክንያት ሁለቱም ተጫዋቾች ጥሩ ናቸው፣ ጋብርኤልም እና ዊሊያም ሳሊባም፣ እሱ እንዳለ ሆኖ ግን ደግሞ regular ም ነው፣ ሁሌ አንድ ላይ ነው የሚሰለፉት። ሳሊባ እያንዳንዷን ደቂቃ ተጫውቷል፣ 38ቱንም ጨዋታም ተሰልፏል። ጋብርኤልም መጀመሪያ አካባቢ የውድድር ዘመኑ ሲጀመር ከዚህ በአርሰናል ስለሚኖረው ቆይታ ጥቂት ጥያቄ መነሳት በጀመረበት በዚያ ሰሞን አልተሰለፈም እንጂ የዝውውር ገበያው ከተዘጋ በኋላ እስከ መጨረሻው ጨዋታ ድረስ እያንዳንዱን ጨዋታ ተጫውቷል። ይሄ regularity ያስፈልጋል። ዩናይትድ በጉዳቶቹ ምክንያት ይህንን ለማድረግ እድል አልነበረውም። የሊሳንድሮ ማርቲኔዝ መጎዳትና የሌሎቹም ተከላካዮች መጎዳት፣ ባለፈው የውድድር ዘመን ሳይታሰብ የፈረመው ጆኒ ኢቫንስ ከየትኛውም የማንቸስተር ዩናይትድ ተከላካይ በላይ ብዙ ጨዋታ እንዲያደርግ አድርጎታል። 36 ዓመቱ ነው። ወደ ማንቸስተር ዩናይትድ ከመምጣቱ በፊት ከሌስተር ሲቲ ጋር ወርዷል። ወደ ዩናይትድ የመጣው የቀድሞ የዩናይትድ ተጫዋች ስለነበር fitness ኡን አስተካክሎ ሌላ ፈራሚ ክለብ እንዲያገኝ ተብሎ ነው እንጂ የመጣው የዩናይትድ ቁጥር አንድ ብዙ ደቂቃ ብዙ ጨዋታ የተሰለፈው ተጫዋች እንዲሆን አልነበር። ምን ያህል እቅዳቸውን እንዳዛባው ታያላችሁ። አሰልጣኙም አንዳንድ ጨዋታዎች ላይ የኤፍኤ ካፑን የፍጻሜ ጨዋታን ጨምሮ ተከላካዮቼ፣ ተጫዋቾቼ ከጉዳት ነጻ ቢሆኑ ኖሮ እንዲህ አይነት ድክመቶች አይኖሩም ነበር የሚል አስተያየት ይሰጣሉ። አንዳንዴ የአስተያየታቸውን እውነተኝነትም እናያለን። በእነዚህ ጨዋታዎች ላይ እውነትም ራፋ ቫራን እና ሊሳንድሮ ማርቲኔዝ አንድ ላይ ሲሰለፉ የዩናይትድ የመከላከል ጥንካሬ ከፍ ይላል። የእነዚህ ሁለት ተከላካዮች በተደጋጋሚ ጨዋታዎች ላይ መሰለፍ በ2022/23 የውድድር ዘመን ማንቸስተር ዩናይትድ አንጻራዊ ስኬታማ የውድድር ዘመን እንዲያሳልፍ አድርጎት ነበር። የፕሪምየር ሊግ ሶስተኛ ስፍራ ነበረው። የሊግ ካፕ አሸናፊ ነበር። ኤፍኤ ካፕ finalist ነበር። አሁን ያ stability የሚያስፈልግበት ጊዜ ነው። ቶሎ ቶሎ በጉዳት ምክንያት ተጫዋቾች አለመኖራቸው እንዲህ አይነት ያልተረጋጋ፣ በበርካታ ዓመታትም ውስጥ ያልታየ የመከላከል ድክመት ዩናይትድ በቻምፒየንስ ሊግም በፕሪምየር ሊግም እንዲኖር አድርጎታል። የተከላካይ ክፍሉን ማጠናከር የግድ ነበር። እዚህ ላይ ደግሞ ራፋኤል ቫራን ለቋል። ወደ ኮሞ ሄዷል ራፋ ቫራን። እሱም በነበረበት ጊዜ ያልተሰለፈባቸው፣ ከአሰልጣኙ ጋር ልዩነቶች የነበሩበት ጊዜ ነበር። አንዱ ፍርሃት የጉዳት ሪከርዱ ጥሩ አይደለም። እሱም ቢሆን ማቲያስ ደሊትም ቢሆን ብዙ ጨዋታዎች ላይ በጉዳት ምክንያት ከሜዳ ይርቅ ነበር። ግን fitness ኡን ማስተካከል የሚቻል ከሆነ ግዙፍና ረጅም ነው። የአየር ላይ ኳሶችን ማሸነፍ ይችላል። ከኋላ ኳስ ለመጫወት የላቀ ክህሎት አለው። ታክቲካዊ ጉዳዮችን በተመለከተ አሰልጣኙ የሚፈልጉትን በሚገባ የሚያውቅ ነው። የመጀመሪያው የ Golden Boy Award ተሸላሚ የነበረ፣ ከአውሮፓ ምርጥ ተስፈኛ ተጫዋቾች እንደ አንዱ ተደርጎ የሚታይ ነው። በየጨዋታው 77 ፓሶች ገደማ ያደርጋል። 94% ስኬት አለው። ቅድም እንዳልኩት ዮናታን ታህ ብቻ የሚበልጠው ተጫዋች ነው። እንግዲህ አሁን ዩናይትድን እንደ ባየርን እንደ አያክስ dominant ቡድን አይደለም፣ ግን ወደዛ አይነት ቡድን መስራት ነው የሚፈልገው። አንድ ኤሪክ ቴንሃግ ሲጠየቁ ባለፈው የውድድር ዘመን በአያክስ ያየነው ቡድን ሌላ ነው፣ ኳስ በጣም dominate የሚያደርግ ቡድን፣ ለምንድን ነው በዩናይትድ ይህንን መድገም የተሳነው ተብሎ ሲጠየቁ የሚመልሱት በአያክስ የነበሩኝ ተጫዋቾች ሌሎች ናቸው፣ በዩናይትድ ያሉኝ ተጫዋቾች ሌሎች ናቸው። በአያክስ ለ possession ይመቹ ነበር፣ በማንቸስተር ዩናይትድ ለ transition ይመቻሉ። ስለዚህ አንዱ አሰልጣኝ ስራ ያሉትን የተጫዋቾቹን አይነት adapt ማድረግ ነው። ለዛ ነው እንደዚህ የምጫወተው ይሉ ነበር። አሁን ግን ብዙ አያክስ ተጫዋቾችን ያመጡ ነውና ምናልባት ያ ምክንያት ብዙ ውሃ ማያነሳ ሊሆን ይችላል። ምክንያቱም ቅድም እንዳነሳሁት የማንቸስተር ዩናይትድ ባለፈው የውድድር ዘመን transition ላይ የተመሰረተ አጨዋወት ለጉዳትም ለብዙ ሙከራዎችም አጋልጦታል። ዩናይትድ በፕሪምየር ሊግ ከሼፊልድ ዩናይትድ ቀጥሎ በጨዋታ ብዙ ሙከራዎች የሚደረጉበት ቡድን እንደነበር እናውቃለን። የአየር ላይ ኳስ dominant ነው። በቁመቱ መርዘሙ ለዚህ ጠቅሞታል። 2.6 የአየር ላይ ኳሶች ያሸንፍ ነበር።
ስለዚህ ይህም ተጫዋች በሌላ ቁመታም ተከላካይ በራፋ ቫራን መልቀቅ ምክንያት ሊፈጠር የሚችልን ክፍት ቦታ ሊሞላ የሚችል ነው። ሁሉንም ወገን የሚጠቅም አይነት ነው። ባየርን ዮናታን ታህን ማምጣት ይፈልግ ነበር። ስለዚህ ለዛ የሚሆን space ያገኛል። ይህን ተጫዋች በመሸጡ ምክንያት ከፍተኛ ደሞዝ ይከፈለው ነበር። ስለዚህ ያንንም ከደሞዝ መዝገቡ ላይ ያነሳል። ሌሎች አማራጮች አሉት። ኤሪክ ዳየር አለ፣ ኪም ሚንጃይ አለ፣ ዳዮ ኡፓሜካኖ አለ። ሂሮኪ ኢቶ የሚባል ተጫዋችን አምጥተዋልም ከሽቱትጋርት፣ አሁን ተጎድቷል እንጂ እዚህ ላይ ዮናታን ታህን ይጨምራሉ። ስለዚህ ለባየር ሙኒክ ጠቃሚ ነው የማቲያስ ደሊት መልቀቅ። ለተጫዋቹም ግን የተጫዋችነቱን የእግር ኳስ ሕይወት reignite ለማድረግ፣ እንደገና ለመቀስቀስ ይጠቅመዋል። ለማንቸስተር ዩናይትድም ተመሳሳይ ትርፍ አለው። ሁሉንም ነገር የሚያሟላ ነው። ቅድም እንዳልኩት የቅርብ ጊዜ የቴንሃገን ዝውውሮች የሚያሳይ ነው። ሆላንዳውያን የሆኑ፣ ለአያክስ የተጫወቱ ወይም ለአሰልጣኙ ተጫውተው የሚያውቁ ተጫዋቾችን ደጋግመው ያመጣሉ። ሰውዬው ቅድም 27 ጫልኩ፣ 23 ጨዋታ ነው ባለፈው የውድድር ዘመን የጀመረው። በሆላንድ ብሔራዊ ቡድንም ያለው ሚና የቅርብ ዓመታቱን እድገቱን እንዴት ወደኋላ እንዳለ ያሳያል። ለዚህ ነው ይሄ ዝውውር በጥብቅ ያስፈልገው የነበረው። በአውሮፓ ዋንጫው ታስታውሱ እንደሆነ በአሰልጣኝ ሮናልድ ኩማን የቡድን ስብስብ ውስጥ አንድም ደቂቃ አልተጫወተም። ሮናልድ ኩማን ከሱ ይልቅ የሁለቱ የመሀል ተከላካዮች ተጣማሪዎቹ የነበሩት ስቴፋን ደፍራይ ከኢንተር እና ቨርጅል ቫንዳይክ ከሊቨርፑል ነው የነበሩት። ሌላኛው ተከላካይ ናታን አኬ ነው፣ እንደ መስመር ተከላካይ ነው የተጫወተው። በእነዚህ ተከላካዮች ተበልጧል። ባለፈው የዓለም ዋንጫ ደግሞ በ2022 የካታር የዓለም ዋንጫ አሰልጣኝ ሉዊ ቫንሃል አንድ ደቂቃ ብቻ ነው የመሰለፍ እድል የሰጡት። ስለዚህ በሆላንድ ብሔራዊ ቡድን ያለው ሚና እንዴት እየቀነሰ እንደመጣ ያሳያል። ይካተታል ስብስብ ውስጥ፣ ወደ ትልልቆቹ ውድድሮች ይሄዳል፣ ግን አሰልጣኞቹ trust አያደርጉትም። የአሁኑ purely የ selection ጉዳይ ነው። ምክንያቱም በአራት ተከላካዮች ነው የተጫወተው አሰልጣኝ ሮናልድ ኩማን። ያለፈው የዓለም ዋንጫ ላይ ግን ራሱ ተጫዋቹ እኔ ለ back three አልሆንም አለ። በሶስት የመሀል ተከላካዮች ለሚጫወት ቡድን አልሆንም አለ። አሰልጣኝ ቫንሃል ደግሞ ትልልቅ ውድድሮች ላይ ሲመጡ በሶስት የመሀል ተከላካዮች የመጫወት ታሪክ ነው ያላቸው። 2014 የዓለም ዋንጫም ላይ፣ ከ8 ዓመት በኋላ በተደረገውም የዓለም ዋንጫ ላይ ተመሳሳይ የሶስት ተከላካዮች defensive structure ን የሚጠቀሙ አሰልጣኝ ናቸው እና ይሄ በራሱ self admission ምክንያት አልተጫወተም። እሱ ታክቲካዊ ነው እንበለው። ይሄኛው ግን ቨርጂል ቫንዳይክ እና ስቴፋን ደቭራይ የተሻሉ አማራጮች በመሆናቸው የተነሳ ነው አንድ ደቂቃ ብቻ፣ አንድም ደቂቃ ያልተጫወተው፣ የባለፈው ላይ አንድ ደቂቃ ብቻ የተጫወተው። ዩናይትድ ለረጅም ጊዜ የሚያውቀው ነው። ከዚህ በፊት አንስቼዋለሁ። ይሄንንም ከ11 ዓመቱ ጀምሮ የዩናይትድ ስካውቶች ያውቁት ነበር። ጆዜ ሞሪኞ recommend አድርገውት ያውቃሉ። ማርሴል ባውት የሚባል የቀድሞ የማንቸስተር ዩናይትድ የሆላንድ መልማይ ጥርጣሬ ነበር የዚህ ተጫዋች physical development ኡን በተመለከተ፣ ከእድሜው በላይ ገዝፏል እና ምናልባት ለጉዳትም ሊያጋለጠው ይችላል የሚል አስተያየት ስለነበረው። በቅርብ ጊዜ ግን ሆላንዳውያን ተከላካዮች በፕሪምየር ሊግ ትልቅ ስኬት አላቸው። ቨርጅል ቫን ዳይክ ከፕሪምየር ሊግ የምንጊዜ ምርጥ ተከላካዮች አንዱ የሚያስብሉትን ዓመታት ነው ያሳለፈው። ናታን አኬ በጣም ስኬታማ ነው። በቅርብ ጊዜ ደግሞ በቶተንሃም ሚኪ ቫንደቪን እንደዚሁ ትልቅ ስኬት ያገኙበት ዝውውር ነው ቶተንሃሞች። ቫንዳይክ ወደ አጠቃላይ ወደ ብሪታንያ ሲመጣ እድሜው 21 ነበር። አኬ በ16 ዓመቱ ነው የመጣው። ቫንደቪን እንግዲህ ባለፈው ክረምት ነው የመጣው። ሁሉም ወጣቶች ናቸው። ደሊትም አሁንም 24 ብቻ ነው። ገና ረጅም ጊዜ አለው ከፊት ሊጫወት የሚችልበት። በትልቅ ደረጃ የተጫወተ ነው። ከአያክስ ጋር ዋንጫዎች ያሸነፈ፣ ቻምፒየንስ ሊግ ግማሽ ፍጻሜ ድረስ የደረሰ፣ አሁን ካሉት አማራጮችም በተለይ ከነ ቪክቶር ሊንደሎፍ፣ እነ ጆኒ ኢቫንስ፣ maybe ከሃሪ ማጓየርም የበለጠ ጥሩ option ሳይሆን አይቀርም። ስለዚህ ሁሉንም ፓርቲዎች የሚያስደስት አይነት ዝውውር ነው። ባየርንም ቅድም እንዳልኩት እዛ ቦታ ላይ በቂ depth አለው። አሁን ኪም ሚንጃይ ባለፈው የውድድር ዘመን ጥሩ season አላሳለፈም ነበር። አሁን ቪንሰንት ኮምፓኒ በዚህ ተጫዋች የቅድመ ውድድር ዘመን ብቃት በጣም ደስተኛ ነው ይባላል። በባየርን ብዙ ገንዘብ ይከፈለው ነበር ማቲያስ ደሊት። ቀጥሎ ብዙ ከሚከፈለው ኪም እና ከኡፓሜካኖ በአመት የ4 ሚሊዮን ዩሮ የደሞዝ ብልጫ ይከፈለዋል። ደግሞ ባየርን ብዙ ዝውውሮችም እያደረገ ነው እንደምንሰማው። ማይክል ኦሊሴን አስፈርመዋል፣ ዦ ፓሊኛን አስፈርመዋል፣ ኢቶን አስፈርመዋል። ከአንዳንድ ተጫዋቾች ዝውውር ጋር ስሙ ይነሳል። መጨረሻ ላይ በፒኤስጂ የተሸነፈ እንጂ የፈረንሳዩን ተስፈኛ ዴዝሪ ዱዌን ማምጣት ይፈልግ ነበር። Busy ነው ዝውውሮችን በተመለከተ፣ አንድ ሁለት ተጨማሪ ዝውውሮች ሊያደርግ ይችላል። ስለዚህ ከዚህ ተጫዋች የሚገኝ የዝውውር ሂሳብም ባየርን ለሌሎቹ ዝውውሮች ፋይናንሳዊ ክፍተት እንዲኖር ሊጠቅም ይችላል። ከዚህ ባሻገር እንግዲህ የሌላኛው ዝውውር የኑሳር ማዝራዊ ዝውውር ነው። ኑሳር ማዝራዊን በተመለከተ አንድ መጥቀስ ያለብን የማንቸስተር ዩናይትድን stylistic shift የሚያሳይ ነው።
ይህም የጉዳት ታሪክ አለው። ምናልባት የዩናይትድ ደጋፊዎችን አሁንም ቢሆን በጉዳት ሲታመስ የቆየውን 66 የተለያዩ ጉዳቶች የገጠሙት ማንቸስተር ዩናይትድ የ fitness record ኣቸው ማያመረቃ ሌሎች ተጫዋቾችን ማምጣት ትክክል ነው ወይ የሚል ጥያቄ እንዲያነሱ ሊያደርጋቸው ይችላል። ኑሳይር ማዝራዊ በባየርን ተቸግሯል። ባለፈው የውድድር ዘመንም አሁን ባጠናቀቅነው ባለፈው በ2023 24 የውድድር ዘመን 15 የቡንደስሊጋ ጨዋታዎችን ብቻ ነው የጀመረው። ሊያውም ባየርን እዛ ቦታ ላይ ብዙ ክፍተት ነበረበት። የቀኝ ተከላካይ፣ ብቸኛው የቀኝ ተከላካይ የነበረው እሱ ነው። ካይል ዎከርን ለማስፈረም ሞክረው ስላልተሳካ በግራ በኩልም ቢሆን እዛ ቦታ ላይ መጫወት ይችል የለ፣ እዛ ቦታ ላይም አልፎንሶ ዴቪስ በጉዳትም በብቃት መውረድም ምክንያት የቀደመው አይነት ብቃቱ ላይ አልነበረው። ለዚህ ነው ባየርን እኮ ባለፈው ጥር ሳሻ ቦዬ የሚባልን ተጫዋች ከጋላታ ሳራይ ያስፈረመው። ስለዚህ ይሄ ተጫዋች የጉዳት ታሪክ አለው። አንድ የሚያሳስብ የሚመስለኝ ነገር እሱ ነው። ግን በቴክኒኩ በኩል እንደ ዲዮጎ ዳሎ ብዙ overlap የሚያደርግ ተጫዋች ነው። ብዙ ማጥቃት የሚወድ ተጫዋች ነው። በቀደም እሱን ብቻ በተመለከተ ፕሮግራም ሰርተን ስለነበር እሱንም መስማት ትችላላችሁ። በአያክስ በነበረበት ጊዜ ብዙ overlap ያደርግ የነበረ፣ ብዙ ማጥቃቱ ላይ ይሳተፍ የነበረ፣ ደግሞ አሰልጣኝ ቴንሃግም ናቸው ከአማካይነት ወደ ተከላካይነት የቀየሩ። ስለዚህ በኳስ ቁጥጥር ጊዜ በጣም comfortable የሆነ ተጫዋች ነው እና invert ማድረግ ይችላል፣ ወደ ውስጥ መግባት ይችላል፣ ወደ ውስጥ እየገባ መጫወት ይችላል። ድሮ አማካይም ስለነበር ከኳስ ጋር ያለው ቴክኒካዊ ችሎታም የላቀ ስለሆነ የእሳቸው የአያክስ ቡድን የሊቨርፑልና የማንቸስተር ሲቲ ቅይጥ ይመስል የነበረ ነው። እንዲህ አይነት ቡድን የነበረው ለዚህም ያግዛል የሚል አስተሳሰብ ስላለ ነው። ሁሌ የሚጀምር እንደሆነ እርግጠኛ አይደለሁም። በተለይ በቀኝ ተከላካይነት ቦታ ላይ ዲዮጎ ዳሎ ይመስለኛል የማንቸስተር ዩናይትድ የቀኝ ተከላካይነት ስፍራ የመጀመሪያው ተመራጭ። ይህንን የሚቀይር አዲስ ነገር ያለ አልመሰለኝም እስካሁን ድረስ። ባለፈው የውድድር ዘመን ዩናይትድ በብዙ ቢቸገርም እሱ ጥሩ season በግሉ በማሳለፉ የተነሳ ግን በአጠቃላይ ግን ይሄ depth ኡን ግን upgrade የሚያደርግ ከአሮን ዋን ቢሳካ በጣም የተለየ style ያለው ተጫዋችን ለማምጣት ተቃርቧል። ለሁለቱ እንግዲህ በድምር ከ60 ሚሊዮን ፓውንድ በላይ ይከፍላል ማለት ነው። 42ና 17 ከፍተኛ የዝውውር ሂሳብ ያወጣል ለሁለቱ ተጫዋቾች። ግን እዚሁ የዝውውር ገበያ ላይ የሸጣቸው ተጫዋቾች እንዳሉ ማስታወስ ያስፈልጋል። የሜሰን ግሪንውድ መልቀቅ፣ የዊሊ ኮምቦዋላ መልቀቅ፣ እንዲህ እንዲህ አሁን አሮን ዋን ቢሳካ ከእነዚህ ዝውውሮችም ከወጪው የተወሰነውን በእነዚህ ተጫዋቾች ዝውውር መሸፈን ችሏል ማለት ነው። ያው የዝውውር ገበያ ከመከፈቱ በፊት ማንቸስተር ዩናይትድ የተጣራ ወይም net 50 ሚሊዮን ፓውንድ ነው ማውጣት የሚችለው የሚል አንዳንድ መረጃ እንሰማ ነበር። ምን ያህል ትክክል እንደሆነ እርግጠኛ አይደለሁም፣ ግን ወሬው ነበር። አሁንም ካያችሁ በዛው አይነት አካሄድ እየሄደ ያለ ይመስላል። ይሸጣሉ ተብሎ የሚጠበቁ ተጫዋቾች አሉ። ለምሳሌ የሳውዲ ክለቦች ገፍተው የሚመጡ ከሆነ ካሴሚሮን ለመሸጥ ወደ ኋላ አይሉም። የቪክቶር ሊንደሎፍ ጉዳይ ከፉልሃም ጋር መስማማት ሳይችሉ ቀሩ እንጂ ሲነጋገሩ ነበር። ስኮት ማክቶሚናይን በተመለከተ ፈላጊ ቢገኝ እኔ ሃሪ ማጓየርን ለመሸጥ ያመነታሉ ብዬ አላስብም። ምክንያቱም ሁለት ተጫዋቾች ተጨምረዋል። ስለዚህ የ squad ተጫዋች ሊሆን ይችላል። በአብዛኛው ከፍተኛ ደሞዝ የሚከፈለው ባለፈው ክረምት 40 ሚሊዮን ፓውንድ የቀረበለት ተጫዋች ነው። ኮንትራቱንም እየጨረሰ ያለ ተጫዋች ነው። ስለዚህ መሸጡ ሊያዋጣ ይችላል ለማንቸስተር ዩናይትድ፣ በተለይ ደግሞ ያወጡትን ገንዘብ refund ከማድረግ አንጻር። ግን ለማንኛውም ትልልቅ ሁለት ዝውውሮች ናቸው እነዚህ፣ በዚህ ሳምንት ፕሪምየር ሊጉ ከመጀመሩ በፊት ይጠናቀቃሉ ተብሎ የሚጠበቁ ናቸው። አርብ ዕለት ማንቸስተር ዩናይትድ ከፉልሃም በሚያደርጉት ጨዋታ ነው የእንግሊዝ ፕሪምየር ሊግ የሚጀምረው። በኦልትራፎርድ የሚደረግ ጨዋታ ነው። ስለዚህ በጣም በጉጉት ስንጠብቀው ለቆየነው ሰዎች የፕሪምየር ሊግ ጊዜም ተቃርቧል። ዩናይትድ ከአዳዲስ ፈራሚዎች ጋር በአጠቃላይ የፈራሚዎችን ቁጥር አራት ከሚያደርስ ጋር የአማካይ ስፍራ ላይ ተጫዋቾች ይጨምራሉ ተብሎ ይጠበቃል። ብዙ አማራጮችን ሲያዩ ቆይተዋል። ባለፈው ሳምንት የሳንድበርግ ስም ነበር ሲሰማ የነበረው። ከኡጋርቴ ዝውውር ወጥተዋል። ፔዤ የዝውውር ገንዘቡን ዝቅ ካላደረገ በስተቀር ተብሎ ዜናዎች ላይ ሰምተናል። ግን ዌስሊ ፎፋና፣ ዩሱፍ ፎፋናን ከሞናኮም እንደዚሁ እያዩት ነው ሲባል ነበር። እነዚህ ዝውውሮች እንዴት evolve እንደሚያደርጉ እናያለን። ግን እዛ ቦታ ላይ ዩናይትድ ተጫዋች መጨመሩ ግድ ይመስላል።